ያረፈው እዚሁ ነው። ይሄ ደግሞ ኬሚካል አለው ብለውን ይህንን አትንኩ ብለውን ያው የዚሁ ኬሚካል ስለሆነ ከዚህች ቤት ወጥተን ይዘኝ በዛ በኩል ሄደ። እኔ በሽተኛ ስለሆንኩ ይዘኝ ወጣች። አምስት ልጆች ነበር። ልጆቹ ሶስት አሉ በላይ ሄደን ከልጆቹ ተቀላቀልን። ከዛ በኋላ በቃ ቤቱ ፈረሰን ያልነው እንጂ እኛ እንኖራለን ምናምን አናስብም። ተቃጠልን ነበር ያለው። አሁን ከዛ መጨረሻ ላይ የየመጣ ሲፈነዳ ከዛ ከታችኛው ቤት ላይ ከፍራሹ ላይ ምንም ፍራሹ ምናምን ሳይነድ ድንግል ማርያም አለች እዛው እዛ ቁጭ ብሎ አገኘ ነው ሳይቃጠል። ያው ያለው ይሄ እነዚህ ኬሚካል መርዛማ ናቸው ብለው ነገሩ መከላከያ። ከዛ መንካት ተውና ስንጠይቃቸው አሁን እንትን ብሏል፣ ወደ ስለነፈሰበት ምንም ነገር አላደረጋቸውም። አሁን ተጠንቀቁ ግን እንዳይወጋቸው መሬቱ እንዳይወጋቸው ብለውና ከዛ በኋላ እየለቀምና በማግኔት እየለቀምና ከዚህ ግቢ ነው ይሄ በሙሉ ያረፈው። ቤቱን በሙሉ ቦድሶታል። ይሄ ቤቱ እኔ ጨካኝነታቸው አንደኛ ህብረተሰቡን ማሰቃየት፣ አሉባልታ ቦታ ላይ ዝም ብሎ ያልሆነ የሆነ ተራ ሰው መጥቶ ያልሆነ ነገር ያደርጋል። ስቃይ ያሰቃያል። ምን ይልሃል? ገንዘብ አምጡ ይላል። ያለውን ንብረት ስጥና እንደዚህ አምጣ ይላል። ወርቅ አለ፣ ብር አለ፣ ሞባይል ካለ በቃ ይወስዱታል። ይሄ ምንም አይካድ ነው፣ በይፋ የሚታወቅ ነው። ለምንድን ነው እንደዚህ የምታደርጉ ምናምን ብትላቸው ኢትዮጵያ እናጥፋታለን ነው የሚሉት። ለምን አይገባም።